አንድ የአሜሪካ መሳሪያ እንዴት የእስራኤልና ኢራን ግጭትን ሊቀይር ይችላል? እስራኤል ከዋነኞቿ ግቦች መካከል አንዱ የኢራንን የኒውክለር መርሃ ግብር ማውደም እንደሆነ ትገልጻለች። የኢራኑ ፎርዶ የኒውክለር ጣቢያ ከመሬት በታች በከባድ ምሽግ ውስጥ ይገኛል። ባለሙያዎች ይህ ጣቢያ ኢራን ለምታበለጽገው ኒውክለር ቁልፍ ሚና እንዳለው ይናገራሉ። ጣቢያው በተራራ ስር በከፍተኛ ጥልቀት ውስጥ ይገኛል። ቢቢሲ የዚህን ጣቢያ የሳተላይት ምስሎች ተመልክቷል። ነገር ግን እዚህ ጣቢያ ላይ የደረሰን ጉዳት መለየት አልቻለም። ኢራን እስራኤል ይህንን ጣቢያ ደብድበዋለች ብትልም ቢቢሲ ያጤናቸው የሳተላይት ምስሎች ይህንን አይሉም። በአሜሪካ የእስራኤል አምባሳደር ይህንን ጣቢያ ማውደም ቁልፉ ግባችን ነው ብለዋል። ይህ ሁሉ ወታደራዊ ኦፕሬሽን ፎርዶን ከምድረ ገጽ በማጥፋት ሊደመደም ይገባዋል ሲሉ ተደምጠዋል። ምናልባት ይህንን ማድረግ የሚችለው አንድ መሳሪያ ብቻ ነው። እርሱም GBU 57 የተባለው 13,000 ኪሎ ግራም የሚመዝነው ቦምብ ነው። ቦምቡ ከምድር በታች የሚገኙ ምሽጎችን ለመምታት የተዘጋጀ ነው። ከመፈንዳቱ አስቀድሞ 60 ሜትር ጥልቀት ያለውን ኮንክሪት ሰንጥቆ ማለፍ እንደሚችል ይታመናል። ይህንን መሳሪያ የታጠቀችው ብቸኛ ሀገር አሜሪካ እንደሆነች ይታመናል። ባለሙያዎች ይህንን ልዩ የጦር መሳሪያ ኢላማው ላይ ለመጣል B-2 የተባሉት የአሜሪካ የጦር አውሮፕላኖች ያስፈልጋሉ ይላሉ። ለዚህ ነው የአሜሪካ በጦርነቱ ውስጥ መሳተፍ ወይም አለመሳተፍ ለእስራኤል ግብ መሳካት እጅግ አስፈላጊ የሚሆነው።